በኤደን ገነት ውስጥ በትክክል ምን ተፈጥሮ እንደነበር ጠይቃችሁ ታውቁ ይሆናል። ሁሉ ፍጹም፣ እጅግ ፍጹም የሆነ ውበትና ሕይወት ያለበት ስፍራ ላይ ራሳችሁን ሳሉት። የአዳምና ሔዋን ሕይወት የሰው ልጆች መጀመሪያ ብቻ አልነበረም፣ ዛሬ ላለንበት ለእያንዳንዱ ነገር መንስኤ ጭምር እንጂ። በዚህ ቪዲዮ ከዚህ በፊት ሰምታችሁና አይታችሁ በማታውቁት መልኩ ይህንን አስደናቂ ታሪክ አስቃኛችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ወደ ቪዲዮው ከመሄዳችን በፊት ግን ርዕሱን ወደኗል የምትሉ ይህንን አስደናቂ ታሪክ ለብዙዎች እንዲደርስ like እና share ማድረግ እንዳትዘነጉ እያልኩኝ ወደ ቪዲዮ ወስዳችኋለሁ። በመጀመሪያ ስለ ኤደን ገነት አፈጣጠርና አቀማመጥ እንመልከት። ኤደን ገነት ምን ሊመስል ይችላል ብላችሁ መጠየቃችሁ አይቀርም። ኤደን ገነት እንዲሁ እጅግ የተዋበ ስፍራ ብቻ ነው ወይስ ከዚያ በላይ የሆነ ስፍራ? ኤደን ገነት በቀላሉ ያማረ ስፍራ ብቻ አይደለም። ይልቁንም በእግዚአብሔር ፍጹም ልባዊ ፍላጎትና ፈቃድ ልክ የተቀረጸ ስፍራ እንጂ። ያለምንም ገደብ እግዚአብሔር ከሰዎች ጋር ኅብረት እንዲኖረው የፈጠረው ስፍራ እንጂ። ኤደን ገነት እያንዳንዱ ሕይወት፣ እያንዳንዱ ፍጡር፣ እያንዳንዱ ዛፍና አበባ የእግዚአብሔርን ተአምራዊ ፈጠራ የሚያንጸባርቁበት ስፍራ ነው። ኤደን ገነት አዳምና ሔዋን በሰላም በመተማመን በዓላማ ከፈጣሪያቸው ጋር ለዘላለም እንዲኖሩ የተሰጣቸው ስፍራ ነበር። ታዲያ በዚህ ፍጹም በሆነ ገነት እግዚአብሔር ሁለት እጅግ ሚስጥራዊ ዛፎችን አስቀምጦ ነበር። እነሱም የሕይወት ዛፍና የእውቀት ማለትም ክፉና በጎን ለመለየት የሚያስችሉ ዛፎች ናቸው። ታዲያ ትልቁ ጥያቄ ፍጹም የሆነው አምላክ ሞትን ሊያስከትል የሚችል ዛፍ በዚያ ፍጹም ስፍራ ውስጥ ለምን አስቀመጠ የሚለው ነው። አስቀድመን የሕይወት ዛፍ ከተባለው እንጀምር። ይህ ዛፍ እጅግ ያማረና የተዋበ ብቻ ሳይሆን የዘላለም ሕይወት ስጦታ ነበር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 9ን ስንመለከት እንዲህ ይላል። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ ይላል። ታዲያ የሕይወት ዛፍ እግዚአብሔር ወደ ሰው ልጆች ለዘላለም ለመቅረብ ያለውን መልካም ሐሳብን ይወክላል። ለመልካም ነገር ሁሉና ለሕይወት ምንጭ የሰው ልጅ እግዚአብሔር እንደሚያስፈልገው ያሳያል። ከዚህ ዛፍ ቀጥሎም ክፉንና በጎውን የሚያስታውቀው የእውቀት ዛፍ ይገኛል። ይህ ዛፍ ብዙዎችን ያወዛግባል፣ ብዙዎችንም ያስታል።